አዲሱ መደበኛ ትርጉም ከ7 ጀምሮ ነው ሁለተኛውን ምዕራፍ ሁለተኛውን ክፍል የሚከፍለው። ማለት ይህ ከ7 እስከ 13 ያለው more connected የሆነው ከታች ካሉት ሀሳቦች ጋር
Okay. አዎ።
ከኃጢአት ጋራ ያለውን ትግል
አዎ።
በደንብ የሚያሳየው part ማለት ነው። ስለዚህ ወደዚህኛው ወደ ሁለተኛው ሀሳብ ዛሬ ገባ ብለን እንወጣና ላይ ደግሞ እናጠቃልለዋለን ማለት ነው። ትኩረት የምናደርገው ከ1 እስከ 6 ባለው ነው።
እሺ።
ከታች ያለውን ደግሞ እንነካካለን። ጌታ ይረዳል።
እሺ። አሜን አሜን። ቶሌ የደወል approval የሚፈልግ ሰው አለ?
I think link ኡን ለሁሉም ልኬላቸዋለሁ እና apply ሳያደርጉ አይቀርም።
Okay.
Maybe check አድርጉት።
ማነው? 04 ቤት ነው።
ናርዶስ ልኬላቸዋለሁ።
Yeah፣ አንድ ሰው join አድርጓል ይላል።
Okay.
Yeah፣ call ውስጥ እንድትገባ ወይ እንትን በላት፣ text አድርግላትና እኛ እንጀምር።
ሚኪ ዋትሳፕ ላይ ነው።
ሳሚ ሰዓት ብንጸልይና ብንጀምር ጥሩ ነው።
አዎ እንጀምር። ዴቫይ ቀጥል አንተ።
ክብርን ምናምን text አድርግለት ይገባል ብዬ አስባለሁ።
አዎ።
ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ስለረዳንና
ዴቭ እያወራ ነው እንዴ?
አዎ አይሰማም፣
ምንም አይሰማም እኮ ድምጽ
ርቋል።
በጣም።
አሁንስ ይሰማል?
አሁን በሚገባ።
አሁን አሪፍ ነው።
Okay። እግዚአብሔር ስለረዳንና ምሕረት ስላደረገልን ዛሬን በፊቱ እንድንሆን ወደ ተቀደሰው ቃሉ እንድንቀርብ እግዚአብሔር እድል ሰጥቶናል። ጸልየን አመስግነን ወደ ቃሉ ጥናት እንገባለን ማለት ነውና ከእንግዲህ ለማን ብዬ ለምን ብዬ አልሳሳም በሕይወቴ ለሰው ለእኔ ሕይወት ክርስቶስ እንደሆነ አውቃለሁ። ራሴን እስከ መስዋዕት በፊቱ። እግዚአብሔር የክብር አምላክና ራሱን በእኛ ሊገልጥ ክብሩን በእኛ ሊገልጥ የሚወድ አምላክ እንደሆነ እያሰብኩ ጌታን ሳመሰግን ነበረ። እግዚአብሔር ሰማያት ክብሩን የሚያንጸባርቁ የሚናገሩ ቢሆንም እንኳን እኔ ደግሞ ከክብር ወደ ክብር ያን የጌታን መልክ እያንጸባረቅኩ በመጨረሻ ደግሞ በጌታ መምጣት የደከመው ስጋችን እንኳን glorified ሆኖ ከብሮ እግዚአብሔር ሁለንተናችንን በክብሩ የሚሞላበት ጊዜ እንዳለ ያሰብኩ ጌታን ሳመሰግን ነበር። ጌታ ሆይ ስለዚህ ታላቅ የከበረ ጥሪ እናመሰግናለን። እኛን ለዚህ ታላቅ ክብር ያበቃህን አንተና አንተ ብቻ ነህ። ስለዚህ አንተና አንተ ብቻ ክብርና ምስጋና ይገባሃል። እኛ በኃጢአታችን ምክንያት ክብር የጎደለን ነበር፣ የተዋረድን ነበር፣ በሁለንተናችን የተዋረድን ነበር። ነገር ግን በክርስቶስ ኢየሱስ እኛ ሁለንተናችን በአንተ ይከብር ዘንድ ወድሃልና ለዚህ ታላቅ እውነት አጭተህናልና መርጠህናልና ስምህን ልናከብር እንወዳለን። አንተ ታላቅ ነህ፣ እናመሰግንሃለን። ደግሞ ዛሬ በቃልህ እንድታስተምረን እግዚአብሔር ሆይ የወደድከውን እንድትናገረን በኢየሱስ ክርስቶስ ስም እጸልያለሁ። ፈቃድህ በመካከላችን ትሁን። መንፈስህ ሁለንተናችንን ይቆጣጠር። በክርስቶስ ኢየሱስ ስም አሜን።
አሜን።
አሜን። ያው ምዕራፍ 7ን ማጥናት ጀምረናል። ግን record አልተደረገም ነበር እና ወደኋላ በጥቂቱ መለስ ብለን ምዕራፍ 7ን ተመልክተን እስከ ግማሽ የቻልነውን ያህል ሄደን ቀጣይ ሳምንት ደግሞ ምዕራፍ 7 እናጠቃልላለን እንደ ጌታ ፍቃድ። ክብር ሁሉ ለኢየሱስ ይሁን። ምዕራፍ 7ን አቤኒ በአዲሱ መደበኛ ትርጉም ልታነብልን ትችላለህ? እስከ ቁጥር 6።
እሺ፣ ይሰማል?
ይሰማል አቤኒ?
ይሰማል አይደል?
ያ።
እሺ፣ በመጀመሪያ እንዴት ናችሁ? ሰላም ናችሁ ወይ ማለት ፈልጋለሁ። ያው ጠፍቼ ነበረ ስላልተመቸኝ ነው። እንደገና አብሬያችሁ መሆን ስለቻልኩ ደግሞ በጣም ደስ ይለኛል። ያው በደንብ ከዚህ በኋላ ባለው ደግሞ በደንብ እንቀጥላለን። አነባለሁ ክፍሉን። የጋብቻ ምሳሌ ይላል። ወንድሞች ሆይ ሕግን ለሚያውቁ ሰዎች እናገራለሁ። ሕግ በአንድ ሰው ላይ ስልጣን የሚኖረው ሰውየው በሕይወት እስካለ ድረስ ብቻ መሆኑን አታውቁምን? አንዲት ያገባች ሴት ከባሏ ጋር በሕግ የታሰረች የምትሆነው እርሱ በሕይወት እስካለ ድረስ ነው። ባሏ ቢሞት ግን ከጋብቻ ሕግ ነፃ ትሆናለች። ነገር ግን ባሏ በሕይወት እያለ ሌላ ሰው ብታገባ አመንዝራ ትባላለች። ባሏ ቢሞት ግን ሌላ ሰው ብታገባ እንኳ ከዚያ ሕግ ነፃ ትሆናለች፣ አመንዝራም አትባልም። ስለዚህ ወንድሞቼ ሆይ እናንተም በክርስቶስ ሥጋ ለሕግ ሞታችኋል። ይህም ለሌላው ከሙታን ለተነሳው ለእርሱ ሆናችሁ ለእግዚአብሔር ፍሬ እንድናፈራ ነው።
ኃጢአተኛ በሆነ ተፈጥሮ ቁጥጥር ስር ሳለን ለሞት ፍሬ እንድናፈራ በሕግ የተቀሰቀሰው የኃጢአት መሻት በሥጋችን ላይ ይሠራ ነበር። አሁን ግን ቀድሞ ጠፍሮ አስሮን ለነበረው ሞተን ከሕግ ነፃ ወጥተናል። ይህም አሮጌ በሆነው በተጻፈው ሕግ ሳይሆን አዲስ በሆነው በመንፈስ መንገድ እንድናገለግል ነው።
ይህን part አጥንተን ነበር አይደል?
Yeah አጥንተነው ነበረ። ቶሌ ነህ አይደለ?
ነኛ።
Yeah ስልክ ጆሮዬ ላይ አድርጌ ነው እየሰራልኝ ያለውና ድምፄ
Okay።
እየተቸገርኩ ነው። ቅዱሳን ሳሚ።
እኔም እንዳንተው ነኝ። Speaker ሯ የሞተች ነው የኔ ስልክም።
አዎ እያስቸገረኝ ነው። እስቲ በቃ
መገናኛ ብቅ በል እስቲ ሰሞኑን፣ መገናኛ ብቅ በል ሰሞኑን።
እ እ ማስቀጠል እችላለሁ። እሺ
አዎ።
እሺ እሺ። Yeah ባለፈው አጥንተነው ነበረ። አሁን ደግሞ summarize አድርገን record ኡ እንዲቀመጥ ብለን ነው ወደኋላ መለስ ያልነው። በዚህ ክፍል በዋናነት ካሉ ሀሳቦች አንዱ ጳውሎስ የተጠቀመው ምሳሌ ነው እና በዚህ ክፍል ላይ እንዴት ነው ጋብቻንና በሕግ መካከል ያለውን ነገር ሲያነጻጽር የምንመለከተው የሚለውን ሀሳብ በመጀመሪያ በማንሳት እንጀምራለን። ምክንያቱም እያነሳ ያለው አንድ ወንድ ከአንድ ሴት ጋራ ተጋብቶ በጋብቻ ሕግ እንዴት ነው የታሰረው፣ እንዴት ነው የሚፈታው፣ ወይ ደግሞ እንዴት ነው ነፃ የሚወጣው ከጋብቻ ሕግ የሚለውንና እንዴት ከሕግ ጋር ያለንን ጋብቻ እንዴት ነው የተፋታ ነው፣ ከማን ጋር ነው አሁን የተጋባ ነው የሚለውን ነገር clearly portray ያደርጋል እና እዛ ላይ ቅደም ተከተል ሰጥቻለሁ። ክብር አቤል፣ ቶሌ፣ ሳሚ፣ ዴቭ ብያለሁ እና እዛ ላይ ሀሳባቸውን reflect አድርጉ። መጀመሪያ ክብር አለ አይደለ?
አለው ዴቭ አለው።
Yeah በዚህ ሀሳብ ላይ።
ትንሽ ነገር ብናገር ይመስለኛል። ማለት ሙሉ ምዕራፍ ላይ ነው ወይስ ይህ ህግ በትዳር ጋር ያለውን ተዛምዶና ወደኛ ሲመጣ ደግሞ
Yeah አዎ
ሙሉ ነው የተነበበው ወይስ half ላይ ስለገባው አቤኒሻ
እስከ ቁጥር 6 ነው የተነበበው።
ከ1 እስከ 6 ማለት ነው።
Yeah.
Okay፣ ጥቂት ነገር ልናገር ማለት ብዙ የምናገረው ባይኖረኝም ግን ያው የህግን ባህሪ የምናውቀው ነው። ህግ በህይወት ላለ ነገር ወይም ደግሞ በህይወት ላለ አካል ላይ ነው ስልጣን ያለው። የመጀመሪያው verse ላይ እንደሚያወራው ህግ የሚሰራው ህይወት ላላቸው ሰዎች ወይም ደግሞ action ሊያደርጉ የሚችሉ ሊተገብሩ የሚችሉ ሰዎች ባሉበት ነው ህግ የሚኖረውና ስለ ባልና ሚስት ደግሞ ህግ ያወራል። ይሄ covenantal የሆነውን marriage ን በአንድ ሚስትና በአንድ ባል መካከል ያለው covenant የሚሰራው ሁለቱም በሕይወት እስካሉ ድረስ ነው። አንደኛው አካል ከሌለ እንደዛ ሌላኛው አካል የራሱን decision decide ማድረግ ይችላል። አብሮ አለመኖር፣ አብሮም እያልኖረ ስለሆነ ያኛው አካልም ስለሌለ የራሱን ምርጫ መርጦ ሌላ ሰው marry ማድረግ ይችላል እና በዛው ልክ ብሎ ይመስለኛል የህግን ተጽዕኖ በክርስቲያን ህይወት ላይ የሚያመጣውና በተለይ ቁጥር 4 ላይ ወንድሞች የእናንተም ሁኔታ እንደዚህ ነው፣ እናንተ የክርስቶስ አካል ክፍል ስለሆናችሁ በሞት የመለየት ያክል ከህግ ተለይታችኋል። በህይወታችሁ ላይ ስልጣን የለውም ህግ። አሁን በክርስቶስ ወይም ደግሞ ጸጋ የምንተዳደርበት የህይወት ስርዓት ውስጥ ገብተናል። ለህጉ ዓለም ህጉ ለሚጠይቀን ሳይሆን respond የምናደርገው ለክርስቶስ ህግ ተገዢዎች ነን። I think ከዚህ በፊትም አውርተነዋል። እኛ ለክርስቶስ ህግ ወይም ለጸጋ ወይም ለፍቅር ለሆነው ለክርስቶስ ተላልፈን የተሰጠን ሰዎች ነን። ከኃጢአት ከኩነኔ በፊት ከነበረው ስርዓት ይልቅ ክርስቶስ ወደሚመራው ጸጋው ወይም ደግሞ ምህረቱ ወዳለበት ቀጠና ውስጥ ገብተናል እና ይሄን ለማውራት በጥቂቱ ይሄን ብል በቂ ይመስለኛል።
ክብር አቤኒ ትቀጥላለህ?
ይቻላል። ያው ብዙ የራኩ መስሎኝ ነበረ፣ ግን ያው ብዙም አልራኩም ማለት ነው። በጠፋሁበት ጊዜ almost ምዕራፍ 6ን ስንጨርስ ነበርኩኝና ስለደረስኩባችሁ ደስ ብሎኛል፣ ወይ ስለጠበቃችሁኝ። እንግዲህ ክብር እንዳለው ነው በህግና ማለት አዲስ ክርስቶስ ኢየሱስን ያመነ ሰው የሚኖረውን ህይወት ነው explain ማድረግ የጀመረው ምዕራፍ 6 ላይ እኛ ለኃጢአት የሞትን እንደሆንን፣ የኃጢአት ባሪያዎች እንዳልሆንን፣ እንደዚሁም የጽድቅ ባሪያ እንደተደረግን፣ ጽድቅ የሆነ የሚገዛን፣ ስለዚህ በጽድቅ ህይወት በምንመላለስበት ጊዜ ያ ደግሞ የቅድስና ፍሬ የምንሰበስበው ፍሬ ወደ ቅድስና እንደሚመራን በደንብ ተናግሮ በስተመጨረሻ ደግሞ የኃጢአት ደሞዝ ሞት እንደሆነ ክርስቶስ ኢየሱስን ደግሞ እግዚአብሔር የዘላለም ህይወት እንዲሆንልን እንደሰጠን፣ ስለዚህ በኃጢአት እየተመላለስን ከቀጠልን ለሞት ወይም ከኃጢአቱ የማይመለስ ለሞት የተሰጠ እንደሚሆንና በክርስቶስ ኢየሱስ ግን የሚያምን ሰው የዘላለምን ህይወት እንደሚያገኝ ተናግሮ ካበቃ በኋላ ነው። I think የኛውን ከህግ ጋር ደግሞ ያለውን ነገር ከራሱ ከህግ ምሳሌ ወስዶ ማብራራት የጀመረው። ማለት ክርስቲያኖች ከዚህ ከህግ በታች እንዳልሆኑ ለመናገር ከዚያው ከህግ ስር የሆነ አንድ ምሳሌ ይወስዳል። በትዳር ውስጥ ያለችን አንዲት ሴት በመውሰድ ያቺ ሴት ከባሏ ጋር እስካለች ድረስ በዛ ህግ ውስጥ ተዳዳሪ እንደሆነች፣ ግን ባሏ ቢሞት ያ ህግ እሷን እንደማያስራት ወይም ከዛ ህግ ነፃ እንደሆነች ይናገራል። እና የዚህም ዓላማ ከታች ያለውን ነገር more ለማብራራት ነው። እና በአጭሩ እንደዚህ ነው ብዬ አስባለሁ። ቀጣዩ ላይ ካልገባው በስተቀር ሀሳቡ ያው ክብርም ስላለው ይሄ ነው።
Okay፣ ሀሳቡ ግልጽ ተደርጓል ብዬ አስባለሁ በሁለታችሁ እና ሳሚ በቀጣዩ ሀሳብ ላይ ልታነሱ እኔ አጠቃልላለሁ። እና እዚህኛው ሀሳብ ላይ መጨመር የምትፈልጉት ነገር ካለ ቀጣዩን ሀሳብ ስታነሱ መንካት ትችላላችሁ። በክፍሉ ላይ እንደምትመለከቱት ባልና ሚስት በትዳር ካሉ እስካሉ ድረስ፣ በሕይወት እስካሉ ድረስ የትዳር ሕግ አለ፣ ወይ ደግሞ የጋብቻ ሕግ አለ። በዚያ የታሰሩ ናቸው simply። ስለዚህ አንደኛው ሲሞት ነው ከዚያ የጋብቻ ሕግ የሚፈቱት፣ ነፃ የሚወጡት። ስለዚህ እኛና ሕግ ስለሆነ የአንዳችን መሞት አስፈላጊ ነበር። በላይኛው ምሳሌ ባልም ሚስትም ሊሞት ይችል ነበር። በዚህኛው አናሎጂውን ስናመጣው ግን ሕግ የሚሞት ወይ ደግሞ መሞት ያለበት ሆኖ አልተገኘም እና simply በክርስቶስ ኢየሱስ ስንሆን ከክርስቶስ ጋር ሞታችኋል ወይ ደግሞ ለሕግ እኛ ምን ብለናል? ተገድለናል። ስለዚህ ከዚያ ጋብቻ እኛ ምን ብለናል ነው፣ ነፃ ወጥተናል። ከእንግዲህ ከሕግ በታች አይደለም። ከእንግዲህ በዚያ ጋብቻ ውስጥ አይደለንም የሚለውን ነገር አጥብቆ ይናገራል። ስለዚህ ከክርስቶስ ጋር ሞተናል ስንል አንዱ እኛ ጋር የተለወጠው ነገር ወይ ደግሞ አንዱ እኛ የተፋታ ነው ከምን ጋር ነው? ከሕግ ጋር ነው የሚለውን ነገር ያነሳል። በታች ባሉት ክፍሎች ላይ ታዲያ እኛ ከማን ጋር ተጋብተን ነው ያለ ነው የሚለውንና ወይ ደግሞ ለእርሱ ትሆኑ ዘንድ ከሙታን ለተነሳው ለእርሱ ትሆኑ ዘንድ የሚል ሀሳብ አለው እና ደግሞ አሮጌ የፊደል የሚለው አለ፣ አዲስ ብሎ ደግሞ የመንፈስ የሚለው ህይወት አለ። ስለዚህ እዛ ላይ ትኩረት አድርጋችሁ ከላይ ያለውን አነሱ ጊዜ ልስጣችሁ ለቶሊና ለሳሚ ማለት ነው። ክብርና አቤኔ የምትጨምሩት ነገር ካለ እዚህ ላይ ትጨምራላችሁ መጨረሻ ላይ። ስለዚህ ቶሊ ለአንተ እድሉን እሰጣለሁ።
እሺ፣ ያው ቅድም ሲባል እንደነበረው ነው። ቁጥር 6 ላይ focus አድርጌ አወራለሁ፣ ግን more ለማስታወስ ያክል ጳውሎስ በዚህ ስፍራ ላይ ይሰማል ድምጼ ግን
ይሰማል ቶሊ፣
ይሰማል?
ይሰማል ቶሊ።
እሺ፣ ጳውሎስ በጋብቻ ምሳሌ አድርጎ ስለ ሕግ ሊነግረን እየነገረን ያለው እና አንዲት ሴት በሕግ ትዳር ውስጥ አንድ ባልና አንድ ሚስት የሚገዙበት ሕግ እንዳለ፣ በትዳር ውስጥ ሁለቱም ትዳር ውስጥ እስካሉ ድረስ የነዛ ጥንዶች የሚታሰሩት በዛ በትዳር ሕግ እንደሆነ፣ ያ ህግ ግን የሚፈርሰው ከሁለት አንዱ በህይወት ሲለይ እንደሆነ ነው የምናየውና ስለዚህ ህግ የሚሰራው በህይወት ባለ ነገር ላይ እንደሆነ ግልጽ ነው ማለት ነው። ጳውሎስ በትዳር ምሳሌ ስለ ህግ በትክክል እያስረዳን እንዳለ እናያለን ማለት ነው። እና አቤኒ mute ታደርገዋለህ?
እሺ።
Okay። ቁጥር 4 ላይ ያን ምሳሌ ካነሳ በኋላ እናንተም በክርስቶስ ኢየሱስ ለህግ ሞታችኋል። በትዳር ውስጥ እንደምናየው አንድ ባሏ በህይወት እያለ ሌላ ሰው ብታገባ አመንዝራ ትባላለች ይላል። ባሏ ቢሞት ግን ሌላ ሰው ብታገባ እንኳ ከዚያ ህግ ነፃ ትሆናለች። So ነፃነት የሚመጣው ከሞት በኋላ ነው ማለት ነው። ነፃነትን ያገኘነው እኛ ራሳችን በሞት ነው አይደለ? በክርስቶስ ሞት ነው ነፃ የሆንነው፣ ነፃ የወጣ ነውና እናንተም በክርስቶስ ኢየሱስ ስጋ ለህግ ሞታችኋል ነው የሚለውና ያው የትዳሩን እንደ negative አይደለም የምንወስደው አይደለ? አንድ ከሁለት አንዱ በመሞቱ ከዛ ህግ ነፃ እንደሚወጣ እንደዛ በዚህኛውም ህግ ደግሞ እኛ በክርስቶስ ኢየሱስ ስጋ በኢየሱስ ክርስቶስ ሞት ለህግ ሞተናል። ይህም ከሙታን ለተነሳው ለእርሱ ለሌላው ሆናችሁ ለእግዚአብሔር ፍሬ እንድናፈራ ነው። ቁጥር 5 ላይ ኃጢአተኛው በሆነ ተፈጥሮ ቁጥጥር ስር ሳለን ይላል ለሞት ፍሬ እንድናፈራ ከህግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበር ይላል። ባለፈው ስናወራ ህግ more ምን ያደርጋል ብለን ነበረ? ህግ ኃጢአትን ይቀሰቅስ ነበረ ብለን ነበረና ይሰማል ድምጼ?
ይሰማል ፖሊ።
እሺ፣ እያስተጋባ ነው። ሳሚ mute ላይ አድርገው እስኪ። እሺ፣ ህግ በራሱ negative እንዳልሆነ አውርተን ነበረ ከዚህ በፊት እና ህግ ትክክልና ትክክል የሆነውን ትክክል ካልሆኑ የምንለይበት አይነት እንደሆነ አይተን ነበረ። ህግ በራሱ negative አይደለም፣ ነገር ግን የሰው ልጅ ህግን መፈጸም እንዳልቻለ አይተን ነበረና እና ህግ አትመኝ የሚለው ህግ የመመኘትን መመኘት በውስጣችን ያለውን መመኘትን more አቅም እንደሰጠው አቅም እንዲኖረው እንዳደረገ ከዚህ በፊት አውርተን ነበርና ለሞት ፍሬ እንድናፈራ በህግ የተቀሰቀሰው የኃጢአት መሻት በስጋችን ላይ ይሰራ ነበር። ሰው ህግ በእኛ ውስጥ የኃጢአት መሻት እንዲቀሰቀስ እንደ instrument እንዳገለገለ ይናገራል በዚህ ስፍራ ላይ እና በራሱ ህጉ መጥፎም እንዳልሆነ አንስተን ነበረ። ቁጥር 6 ላይ አሁን ግን ይላል ቀድሞ ጠፍሮ አስሮ ለነበረው ሞተን ከህግ ነፃ ወጥተናል። ይህም አሮጌ በሆነው በተጻፈው ህግ ሳይሆን አዲስ በሆነው በመንፈስ መንገድ እንድናገለግል ነው። በዚህ አዲስ በሆነው በመንፈስ መንገድ የሚለው በመንፈስ ቅዱስ በሆነ በክርስቶስ ኢየሱስ ስራ በማመን በሆነ በዚህኛው ክርስቶስ በመረቀልን በጀመረው እሱ በከፈተልን መንገድ በሚለው ነው የምረዳውና ከዚህ በፊት በነበረው ስርዓት በነበረው ህግ አይደለም። ከዚህ በፊት የነበረው ህግ የሚኮንን ነበረ።
አድርግ አታድርግ የሚል አይነት ነበረ አይደለ? አሁን በክርስቶስ በኩል ደግሞ አዲስ በሆነው በመንፈስ መንገድ እንድናገለግል ነው ይላል አዲሱ መደበኛ ትርጉምና ከዚህ በፊት በነበረው አይደለም። አሁን በእምነት በሆነ በመንፈስ ቅዱስ በሆነው በመንፈስ መንገድ እንድናገለግል ነው ይላል እና ይሄ ነው ከዚህ በፊት ጠፍሮ አስሮን ለነበረው ሞተን፣ ከዚህ በፊት አስሮን የነበረው ኃጢአት፣ ከዚህ በፊት ይዞን የነበረው ከእግዚአብሔር ለይቶን የነበረው ሕግን እንዳንፈጽም አድርጎን የነበረው ያ የኃጢአት ሕግ ነበርና ከዛ ሕግ ነፃ ወጥተናል ይላል እና አስሮን ክርስቶስ በመስቀል ላይ በሰራው ስራ ነው፣ በክርስቶስ ኢየሱስ ስራ ነውና ይህም አሮጌ በሆነው በተጻፈው ሕግ ሳይሆን አዲስ በሆነው በመንፈስ መንገድ እንድናገለግል ነው። ስለዚህ አዲስ በሆነው ክርስቶስ በሰራው ስራ በመንፈስ ቅዱስ በሆነው ስራ እንድናገለግል ነው ይላልና በዚህ አሁን እኛ ሕግን መፈጸም አንችልም። ሕግን የፈጸመ ክርስቶስ አለ። እሱ የሰራው ስራ ለኛ ጽድቅ ሆኖ ተቆጥሮልን በክርስቶስ ሆነን ሕግን ማሟላት ችለናል የሚለውን understanding ይሄን ነው እኔ የምገነዘበው። Yeah ጨርሻለሁ።
ተባረክ ቶሌ። ሳሚ የምትጨምረው ነገር አለ?
እሺ ዴቫ፣ ቶሌ ብዙ ነገር አውርቷል እና ምናልባት ሀሳቡን መድገም ካልሆነ በስተቀር ብዙም አዲስ ነገር የምጨምረው የለኝም። ምናልባት ቁጥር 6 ላይ ያለውን አንተም ጥያቄ እንድናስበው ካልከው ነገር ጋራ ምናልባት 1 ደቂቃ ወይ 2 ደቂቃ ላንሳ።
መልካም።
ከህግ ነፃ ወጥተናል። ይህም አሮጌ በሆነው በተጻፈው ህግ ሳይሆን አዲስ በሆነው በመንፈስ መንገድ እንድናገለግል ነው። ከአሮጌው የህይወት ስርዓትና አዲስ የሆነው የህይወት ስርዓት የምንኖረው ህይወት እንዳለ ይህንን ነገር ከፍሎ ያሳየናል። ምናልባት ከላይ ያለው አናሎጂ መጨረሻ ላይ እንድንረዳ የፈለገው ቀድሞ ከነበረ የህይወት ምልልስ ወጥተው አዲስ ወደሆነ የህይወት ምልልስ በህግ በሚሆን እርምጃ ሳይሆን በመንፈስ በሆነ እርምጃ በክርስቶስ ኢየሱስ በሆነ ስራ እንደሚገባና አገልግሎቱም የመንፈስ እንደሆነ እያስረዳ እንዳለ ተጽፎ እናገኛለን። እና ከህግ ነፃ ወጥተናል። ስለዚህ አሮጌ የሆነው ነገር ከኛ ህይወት ውስጥ ተወግዷል። አዲስ በሆነ ነገር ደግሞ በመንፈስ እንመላለሳለን። ይህም ደግሞ ትልቁ እኛ በህይወታችን ውስጥ እንደውም ቁጥር ምዕራፍ 6ን ስናጠና በክርስቶስ ኢየሱስ ያለን ስጦታ የዘላለም ህይወት መሆኑን ገልጾልን ነው ወደዚህ አናሎጂ እየገባ ያለው። እና አዲስ የሆነው የህይወት ስርዓት ወይም የህይወት ምልልስ በመንፈስ የሆነ እርምጃ ውስጥ የምንራመድበት ነው። አዲስ በሆነው በመንፈስ በሆነው አዲስ በሆነው መንገድ ውስጥ የምናገለግለው በዛ በበዛልን ጸጋ ወይም በክርስቶስ ኢየሱስ በተሰጠን ስጦታ ነው። ምናልባት ከዚህ እስራት ወይም ከህግ እስራት ውስጥ ያልወጣ ሰው በዚህ በአዲሱ ስርዓት መመላለስ፣ መሄድ፣ ማገልገል አይችልም።
ደግሞ ከዛ ስርዓት እና ከዚያ እስራት ውስጥ የምንወጣው ደግሞ ቅድም ሲነሳ እንደነበረው በሞት ካልተለየ ነው በስተቀር ያ ስርዓት ከኛ ሊወገድ አይችልም። እኛ ለዛ ስርዓት መሞት ይኖርብናል። ከዚያም በኋላ ነው በመንፈስ የሆነ አገልግሎት የምናገለግለው የሚለውን ለማንሳት ነው። ዴቫ ተባረክ።
ተባረኩ። In fact በመንፈስ ቅዱስ የሆነውን አዲስ ሕይወት ምዕራፍ 8 ላይ በደንብ የምናነሳው ይሆናል። ግን ነው በጣም clear በሆነ አማርኛ ያው ቃል እንትን ብሎታል እና አሁን ግን ቁጥር 6 ነው ማለት አሁን ግን ከክርስቶስ ጋር አብረን በመሞታችን፣ ስለዚህ ከሕግ ጋር ምን ብለናል? በክርስቶስ ሞት ተፋተናል፣ ነፃ ወጥተናል። ስለዚህ አሁን ግን ከክርስቶስ ጋር አብረን በመሞታችን አስሮ ይገዛን ከነበረው ከሕግ ባርነት ነፃ ወጥተናል። ስለዚህ አብሮ መሞታችን ከክርስቶስ ጋር ቀጥታ ለኛ የሰጠን ነገር ምንድነው ካልን ከሕግ ባርነት ነፃ ወጥተናል። ስለዚህ ደግሞ ወደ አዲስ ሕይወት አሻግሮናል የሚለውን እዛው ቁጥር ላይ ሁለተኛ ክፍል እንደዚህ ነው። ከእንግዲህ ወዲህ የምናገለግለው ከመንፈስ ቅዱስ ባገኘነው አዲስ ሕይወት እንጂ በኦሪት ሕግ መሰረት አይደለም። ስለዚህ ከሕግ ከክርስቶስ ጋር አብረን በመሞት ነፃ ወጥተናል። አሁን ደግሞ ከመንፈስ ቅዱስ ባገኘነው አዲስ ሕይወት ነው የምንኖረው የሚለውን ነገር ክፍሉ ሊያስረዳን እንደፈለገ እንመለከታለን። ታዲያ እዚህ ጋራ ሕጉን ያንቋሸሸ ይመስላል ጳውሎስ። እንደዛ አይነት አንድምታ አለው። ታዲያ ሕግ ራሱ ኃጢአት ነበር ማለት ነው የሚል ጥያቄ እንደሚያስነሳ በማሰብ ጳውሎስ ይህንኑ ጥያቄ ራሱ አንስቶታል። ስለዚህ ከዚህ ጋር ተያይዞ ክብርና አቤኒ አንደኛ የሕግ ዓላማው ምንድን ነው የሚለውን ነገር እንነሳና ሕግ በራሱ ደግሞ ኃጢአት ነው፣ ሕግ በራሱ ክፉ ነው የሚለውን ነገር ሁለቱን ነገር አያይዛችሁ እንድታነሱ ጊዜ ልስጣችሁ። አንደኛ ሕጉ ምን አይነት ዓላማ አለው ወይ ደግሞ ምን አይነት ዓላማ ፈጽሟል? ምንድን ነው ያሳካው ነገር? ሁለተኛ ነገር ደግሞ ሕጉ በራሱ ክፉ ነው ወይ፣ ሕጉ በራሱ ኃጢአት ነው ወይ የሚለውን ነገር አያይዛችሁ እንድታነሱ ነው የምፈልገው። አቤኒ ለአንተ እድል ልስጥ፣ ከዛ ክብር ይሰማል አይደል ድምጼ? አቤኒ?
ይሰማል ዴቫ። እሺ እንግዲህ ያው I think ተደጋጋሚ ጊዜ ስለ ህግ ብዙ አንስተናል። የህግ ጥቅሙ ምንድን ነው በምንልበት ጊዜ ላይ ጳውሎስ conclude ያደረገበትን እናገኛለን።
ምን ይላል? ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁንም በሕግ አማካኝነት ኃጢአትን እንገነዘባለን። ይሄ ዋነኛው የሕግ purpose ነው። የቱ ትክክል እንዳልሆነና ትክክል እንደሆነ የሚያስገነዝብ ነገር ነው። ግን ለጥሩ ዓላማ የተሰጠ ቢሆንም ደግሞ purpose ኡ ለጥሩ ዓላማ ቢሆንም ግን side effect አይነት ነገር ልክ መድኃኒት ሲሰጥ side effect እንዳለው አይነት የራሱ የሆነ ጎንዮሽ ጉዳት ነበረው። ይህንንም ደግሞ ምዕራፍ 5 ቁጥር 13 ላይ ምንድነው የሚለው? ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ ነበረ፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም ይላልና ኃጢአትን ወደ ማሳወቅ ውስጥ ሕግ እንደገባ ከዚህ በፊት ተወያይተንበታል ብዬ አስባለሁ። ማለት ሰዎች ኃጢአትን የማያውቁትን ሁሉ ወደ ማወቅ ውስጥ እንዳስገባ እዚህኛው ክፍል ላይም ደግሞ እንደገና ጳውሎስ ምንድነው የሚለው? በሕግ አማካኝነት የስጋ ምኞት እንደሚቀሰቀስ፣ ልክ የሆነ አንድ ሕፃን አታድርግ ሲባል ያንን ነገር ለማድረግ ወደ መፈለግ ውስጥ እንደሚገባው ሁሉ ይሄ ስጋችን በሕግ መሻቱ በሕግ አማካኝነት ይቀሰቀሳል የሚል አይነት እንትን አንድምታ አለውና እግዚአብሔር መጀመሪያውንም ሕግን በሚሰጥበት ጊዜ ለጥሩ ዓላማ ነው። ሕግ የራሱን ሚና ተጫውቶ አልፏል። ብሉይ ኪዳን ላይ የተሰጠው ሕግ የትኛውም አይነት ሕግ ቢሆን እግዚአብሔር በ purposeful የሰጠው ነገር ነው። ገላትያ ላይ እንደምናገኘው ልክ እንደ ሞግዚት ነበረ እንጂ ዋነኛው እንዳልነበረ ነው የምናገኘው። እና ግን ሙሉ የሆነን ህይወት አንድ ሰው በእግዚአብሔር ፊት እንዲመላለስ capable ያልሆነ ነገር ነው፣ ወይም የማያስችል ነገር ነው። ልክ እዚህ ጋር ጠፍሮ ይዟል ይላል። ልክ የሆነ እንደ አስጨናቂ ባል፣ እንደ በቃ እንደሚያስጨንቅ ባል አይነት ጠፍሮ የያዘ አይነት ነገር አድርጎ ነው የሚያሳየው። እና ለነፍስ ራሱ ሰላምን፣ እርካታን፣ ማረፍን ሳይሆን ያመጣው ወቀሳን ምንን ነው ያመጣው? ምክንያቱም የስጋን ለኃጢአት የማነሳሳት side effect እንበለው እንደዚህ አይነት ነገር ስላመጣ ማለት ነው። እንግዲህ በዚህ መሰረት ነው I think ጳውሎስ ሕግን ያየበት መነጽር እና እኛም ማለት በዚህ መንገድ ማየት አለብን ብዬ አስባለሁ። እንግዲህ ክብር ደግሞ እዚህ ላይ የሚጨምረው ይኖራል ብዬ አስባለሁ። እኔ ያው just የተረዳሁትን እዚህ ጋር አስቀምጫለሁ።
አቤኔ ጥሩ መደላደል ይመስለኛል ያስቀምጠልን። ሕግ ኃጢአትን እንድንገነዘብ ነው እያደረገን ያለው። በተለይ ደግሞ ቁጥር 7 ሲጀምር ሕግን ለሚያውቅ እናገራለሁ እያለ specifically ከሙሴ ዘንድ ሕግን የተቀበሉ አይሁዳውያንን ነው እያነሳ ያለውና እንዴት ላልካቸው ነገሮች ሁሉ ሕግ በዛኛው side በጣም መልካም ነው፣ ከእግዚአብሔር ነው የተሰጠው። እግዚአብሔር ለእስራኤላውያን የራሱን life style ነው የገለጠላቸው። እሱ የሚፈልገውን አይነት የነጻ የተቀደሰ አይነት ህይወት እንዲኖሩ ነው ህጉ የመጣው። ነገር ግን አልቻለም። ህጉ መልካም ቢሆንም ህጉን ሰውን ሊያጸድቅ አልቻለም። አይሁዳውያንን ሊያጸድቅ አልቻለም። ስለዚህ የ authority ለውጥ ስለሚያስፈልግ ነው። ህግ ነበር የሚገዛን፣ ክርስቶስ ሊገዛን ያስፈልጋል። ወይም ደግሞ በመንፈስ ኑሮ እንገዛለን እንደሚለው ቁጥር 6 ላይ በመንፈስ ኑሮ የመገዛት ህይወት ነው እግዚአብሔር የሚፈልገው።
ህጉ ያቃተው ነገር አለ። Basically በተለይ ደግሞ ምዕራፍ 4 ላይ ማለት ቁጥር 4 ላይ እንግዲህ ወንድሞች እናንተ ደግሞ በክርስቶስ ስጋ ለህግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላልና እግዚአብሔር የሚፈልገው የህይወት ዘይቤ አለ። ማለት ትልቁን የእግዚአብሔርን መንግስት ስናስብ የሚፈልገው የህይወት ዘይቤ በህግ እንዲመራ ሳይሆን በመንፈሱ እንዲመራ ነውና ህግ ብዙ የሚሳነው ነገር አለ። እኛን ይሄ የፍሬያማነት ህይወት ወይም እግዚአብሔር የሚፈልገውን ህይወት እንድንኖር አያስችለንም። እግዚአብሔርን እንድናውቅ ያስችለናል። ስለ እግዚአብሔር ባህሪ፣ ከሰዎች ጋር ስላለን ህይወት የታዘዝነው እንድንኖር የሚያስችለን ነገር ህግ ውስጥ ተቀምጦልናል። ብዙ ህጎች አሉ። ነገር ግን እግዚአብሔር ከኛ የሚፈልገው ለእግዚአብሔር ፍሬ እንድናፈራ ይላልና ለካ እግዚአብሔር የሚፈልገው ፍሬያማነትን ነው፣ ውጤታማነትን ነው። ባለን ህይወት በህግ ተመርተን የምናገኘው ደግሞ አይደለም። ይሄ ፍሬያማነት በመንፈሱ ነውና I think ህግ አልቻለም ወደሚለው መጥፎ ነው ወይም መጥፎ መጥፎ ነገር ነው ያለው፣ ክፉ ነው፣ ኃጢአት ነው ከሚለው ነገር ይልቅ ህግ አቤኒ እንዳለው አገልግሏል። የራሱን term በተሰጠው ኮንትራት ፈርሞ serve አድርጎናል፣ ወይም ደግሞ ምድርን serve አድርጓል። እስራኤላውያንን ግን አልቻለም። ስላልቻለ የሚያስችል ደግሞ ለእግዚአብሔር መንግስት የሚመጥነው ሌላ የህይወት ስርዓት ስለሚያስፈልግ ይመስለኛል ህግም ከስፍራው የለቀቀበት ምክንያት። ይሄን ከጨመርኩ ይበቃኝ ይመስለኛል።
ተባረኩ። አቤን ሸዋክብር። የህጉን ዓላማ ይሰማል አይደለ? ሳምሻ?
አዎ፣ በደንብ ነው የሚሰማው።
ህጉ እንደ ዓላማ ይዞ የተነሳው ነገር በዋናነት እኛ ምን ያህል ኃጢአተኞች እንደሆነ፣ ምን ያህል በውስጣችን ድካም እንዳለ፣ በእግዚአብሔር ላይ በሕጉ ላይ የሚያምፅ ማንነት እንዳለ በማሳየት ነው። ስለዚህ ብዙ ሕግጋት አሉ። እነዛ ሁሉ ሕግጋት፣ እነዛ ሁሉ ትእዛዛት ስንጥሳቸው ኃጢአት እየበዛ ነው ማለት already ነበረ፣ ግን ብዙ ኃጢአት በእኛ ውስጥ እንዳለ እየታወቀ ነው ማለት ነው። ድሮ ምናልባት ኃጢአት ያልመሰለን ግን commit የምናደርገው ወይ ኦሚት የምናደርገው ነገር ሕግ ሲመጣ ግልጽ ያደርጋል ማለት ነው። እነዛን ነገሮች ምን እያደረገ እንደሆነ፣ በእነዛ ነገሮች ላይ እየተላለፈን እንደሆነ። ስለዚህ ሕግ መድኃኒት የለውም፣ ግን በደንብ አድርጎ ይኮንናል። ሕግ በራሱ መድኃኒት አይደለም፣ በራሱ ሊያድን የሚችል አይደለም። ግን በደንብ አድርጎ ማን እንደሆነ አብጠርጥሮ ያሳያል። ስለዚህ ሕጉን ከዛ አንጻር ነው የምንመለከተው። ሕግ እንደዚህ ስላደረገ ክፉ ያስብለዋል ወይ?
በፍጹም እንደዛ አያስብለውም። ሕጉ እግዚአብሔር ምንም እንኳን እግዚአብሔርን ፈጽሞ ሊገልጠው የሚችል ባይሆንም ነገር ግን ከሰው ጋር ባለው ግንኙነት እግዚአብሔር ከኛ የሚፈልገውን ነገር ያስቀመጠ ነውና የእግዚአብሔር ሕግ ነው። በራሱ መልካም ነው፣ ንጹህ ነው። ከታች እንደምንመለከተው ሕጉ እንደዚህ አይነት ነገር የለው። አሁን እንድናነሳው የምፈልገው ሀሳብ ምንድን ነው ሕጉን የጠለፈው ነገር የሚለውም ይሄም ስለ ኃጢአተኛ ባህሪያችን በጥቂቱ አንስተን ለቀጣይ ጥናት ራሳችንን በደንብ እንድናዘጋጅ በማሰብ ነው ይህንን ጥያቄ ማነሳው። እና ምዕራፍ 8 ላይ ከኃጢአተኛ ባህሪያችን የተነሳ ሕግ ደክሞ ነበር ወይ ደግሞ ሊፈጽመው ያልቻለው ነገር ነበር። በክርስቶስ ኢየሱስ የተሳካ ማለት ነው። ስለዚህ ምንድነው በእኛ ውስጥ ያለው ሕግ ሕይወትን ከመስጠት ይልቅ እኛ በጣም በውስጣችን ኃጢአት በዝቶ ሞት እንዲመጣ ያደረገው እዛ ላይ ምንድን ነው የሚለውን ነገር እንድታነሱ እፈልጋለሁና ይህንን ለሁላችሁም open ላድርገውና አንዳችሁ በዚህ ጉዳይ ላይ በማንሳት ጀምሩ። ሳሚ አንተ ትጀምራለህ?
ዴቪ ይቅርታ disengage አድርጌ ነበረ። ትንሽ ትደግምልኛለህ የመጨረሻውን ሀሳብ፣
Okay.
የጥያቄውን ማለት ነው።
Yeah, ህጉ በራሱ ክፉ ካልሆነ ምንድን ነው ህጉን እዚህ ጋራ ስንመለከት ህጉ በራሱ ክፉ እንዳልሆነ ተመልክተናል። የህጉ ዓላማ ኃጢአተኛ መሆናችንን እንዳሳወቀ እንዲያሳውቅ አሁን ያለው ሀሳብ የሚያጠነጥነው አሁን ያነሳው ጥያቄ የሚያጠነጥነው በዋናነት ኃጢአት ግን ትእዛዝ ባስገኘው እድል ተጠቅሞ ይላል። ስለዚህ ቁጥር 8 ላይ ማለት ነው። ይህ በውስጣችን ያለውን ከኃጢአት ጋር ያለውን ትግል የምናነሳበት። ስለዚህ አሁን እንድናነሳ የምፈልገው ነገር ኃጢአት የሚባል ነገር ክፉ ነገር በእኛ ውስጥ አለ። ስለዚህ ግን ምንን ተጠቅሟል? ትእዛዝን ተጠቅሟል። ደግሞ ወይ ደግሞ የእግዚአብሔርን ሕግ ተጠቅሞ ነው ይህንን ነገር ያስነሳው። ስለዚህ አዲሱ መደበኛ ትርጉም በጣም ግልጽ ነው። ቁጥር 8 ኃጢአት ግን ትእዛዝ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ኃጢአት ሞት ነውና። ይህም ማለት በአንደኛ ቆሮንቶስ ምዕራፍ 15 ላይ እንደምትመለከቱት የሞት መውጊያ ኃጢአት አይደለ? የኃጢአት ህግ ነው። ስለዚህ ትዕዛዙና በውስጣችን ያለውን የኃጢአት ተዛምዶ ወይ ደግሞ ትግሉን በትንሹ discuss አድርገን ቀጣይ ደግሞ በደንብ እንድናስፋፋው በማሰብ ያነሳው ጥያቄ ነው። I know ሁሉንም የክፍሉን ሀሳብ የሚነካ ጥያቄ ነው፣ ግን በወፍ በረር ነገሩን እንድንነካው ስላሰብኩ ነው። ከእኔ የተሻለ ጥያቄውን የተረዳ ሰው ካለ ደግሞ በደንብ ደግሞ ማንሳት ይችላል ማለት ነው። ሳሚ ተረድተኸኛል ሀሳቤ?
አዎ ዴቫ፣ ያ ምናልባት የመጨረሻው አሁን የተነሳው ሀሳብ አሁን እንዳልከው ምዕራፍ 7ን በደንብ የምናጠቃልልበት መደምደሚያ ጥያቄ መሆን የሚችል ነው። በእኛ እና በህግ መካከል እንዲሁም ደግሞ በእኛ እና በኃጢአት መካከል ያለው መገፋፋት፣ መሳሳብ እንድናብራራ ይመስለኛል more ጥያቄው የሚጋብዘውና ጳውሎስ እዚህ ጋራ ኃጢአትን እንደ third person አካል እንዳለው አይነት ማንነት እንዳለው አይነት አድርጎ ነው እያብራራ ያለውና ኃጢአት በራሱ functionality ው እየጨመረ ወይም ደግሞ ኃጢአት መሆኑ ራሱ እንዲታወቅ ያደረገው ነገር ደግሞ ሕግ መሆኑን አብሮ ከዚህ ጋር እየተናገረ ይመጣል። ቁጥር 8 ላይ ኃጢአት ግን ትእዛዙ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውም አይነት አጉል ምኞት አስነሳ። አሁን እነዚህ የማይነጣጠሉ ነገሮች ናቸው። ሰው በምድር ላይ በሚኖርበት ጊዜ ምኞት እንዲሁም ከምኞት በኋላ የሚመጣ ጥሩ ምኞት ከሆነ ጽድቅ፣ መጥፎ ምኞት ከሆነ ደግሞ ኃጢአት የማይነጣጠሉ ነገሮች ናቸው። በእነዚህ መካከል ደግሞ ሕግ የሚባል ምኞትን ማነው ኃጢአትን እንደ ዋና ሰራተኛ አድርጎ የሚንቀሳቀስ ነገር ደግሞ እናገኛለን። በዚህ የተነሳ ከመመኘት አለመመኘት ማንችል ሰዎች ነን ሁላችንም። ስለዚህ በምኞት አማካኝነት ኃጢአት ጋር እንጠጋለን። ከዚያም ደግሞ ያ ኃጢአት ደግሞ ቁጥር 13 ላይ ይብሱኑ ኃጢአትነቱ እንዲታወቅ ያደረገው ደግሞ ሕግ ነው ማለት ነው። ያ ማለት ሕግ ኃጢአት ማለት በምኞት አማካኝነት የሚመጣውን ኃጢአት እንትን ሰጥቶት እውቅና ሰጥቶት ተው አታድርግን ከዛ በኋላ ሊመጣ የሚችለውን consequence ነግሮት በደንብ ጭንቅላታችን ወይም conscious እንዲሆን ውስጣችን conscious እንዲሆን በማድረግ ተዛምዶውን በዚህ አይነት መልክ እናየዋለን። ምናልባት ለመግለጽ የሞከርኩት ማይነጣጠሉ ነገሮች ናቸው። ምኞት፣ ኃጢአት፣ ከዚያም ደግሞ ኃጢአት ካለ ደግሞ ሕግ አለ። ከመመኘት እስካልወጣ ድረስ ኃጢአት አብሮት መሆኑ አይቀርም። ወይም ደግሞ ኃጢአት እየዞረ ነው። ከምኞት በኋላ ኃጢአት ትዞራለች። ከዚያም ደግሞ ከኃጢአት በኋላ ሞት አለ እና ተዛምዷቸው ምናልባት ጥያቄውን ለመዳሰስ እንትን ካልኩኝ ከቻልኩኝ ሕግ ኃጢአት እንዲነሳሳ ማድረግ ይችላል። ኃጢአት ደግሞ በምኞት አማካኝነት የሚመጣ ነው። የኛ ማንነት ደግሞ በምኞት በደንብ ሁሌም ምኞት በውስጡ የተጸነሰበት ነው። ስለዚህ ተዛምዷቸው ይህንን ይመስላል። ምናልባት ጥያቄውን approach አድርጌም ከሆነ በዚህ አይነት መልክ ነው ለማየት የቻልኩት። ዴቭ።
ተባረክ ሳሚ። ይሰማል ድምጼ?
ይሰማል።
Okay። In general በደንብ ታች ያሉትን ክፍሎች በደንብ እንድናጠናቸው ነው ቀጣይ ሳምንት የማስበው እና ግን አሁን ያነሳሁት ሀሳብ ላይ ራሴ reflect ላድርግና እዛ ላይ ተመስርታችሁ ወይ ደግሞ እዛ ላይ መጨመር የምታስቡትን ነገሮች ትጨምራላችሁ። You know what፣ እኛ በጣም አመፀኛ የሆነ የወደቀ already corrupted የሆነ ኃጢአተኛ የሆነ sinful የሆነ nature አለ እና የተጋባ ነው ከማን ጋር ነው? ፍጹም ከሆነ ንጹህ ከሆነ ነገር ጋር ነው። ስለዚህ ይልቅ በአንድ ቤት ውስጥ ወይ ደግሞ በአንድ ጳውሎስ ውስጥ እነዚህ ሁለት ነገሮች መጡ ማለት ነው። አንደኛ ንጹህ የሆነ ፍጹም የሆነ ጥሩ ነገር፣ ከዛ በኋላ ግን already እዛ ቤት ያደረ አመፀኛ ማንነት አለ። እዛ ቤት በባህሪው በራሱ የሚያፈራው ነገር በራሱ ኃጢአተኝነት ነው። ስለዚህ እነዚህ ሰዎች በደንብ በመጽሐፍ ቅዱስ የምንረዳው ነገር ምዕራፍ 3 ላይ በደንብ አይተናል እና ይህ ሁሉ ሰው በቃ ምን ደምን ለማፍሰስ የሚሮጥ እግር ነው ያለው። ከአንደበቱ ስር እንደ እባብ መርዝ አለ። ስለዚህ ሕጉ ይበስ ተስፋ ነው የሚያስቆርጠው፣ ትግል ነው የሚፈጥረው እንጂ ቁጥር 10 ላይ ለሕይወት የተሰጠ ሕግ ነበር፣ ግን ከኃጢአተኝነት የተነሳ ኃጢአት ይህንኑ ሕግ ተጠቅሞ ምን አደረገ? በደንብ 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 ኃጢአተኛ ኃጢአተኛ እንደሆነ ለሞት እንዲሆን፣ ምክንያቱም ኃጢአት ካለ result ኡ ሞት ነው። እንድንሞት ሞት የተገባን እንደሆንን በግልጽ እንድናይ እንደውም ኃጢአት ምንን ተጠቀመው? ሕግን ተጠቀመው። ግልጥልጥ አድርጎ የእኛን ክፉ ማንነት ለማሳየት ሕግን ተጠቅሞታል። ስለዚህ እዚህ ጋራ ምንም እንኳን ሕግ ንጹህ ተደርጎ ቢጠቀስም በጎ ቢሆንም በራሱ ኃጢአት ግን ምን አድርጎ ተጠቅሞበታል? Instrument አድርጎታል። በእኛ ውስጥ ሊጭር የሚፈልገውን ነገር ሁሉ ጭሮታል። ስንከለከል የምናደርግ ነው ነን በባህሪያችን። Already እንደዚህ አይነት ደካማ ማንነት አለ። ስለዚህ ህጉ እኛን ሊያድነን አይችልም። እንደውም አንድ ሰው ሲያስረዳ ባልና ሚስቶቹ አንደኛው በጣም አክራሪ ህግ አጥባቂ የሆነ እንደዚህ አይነት ቤት ያደገ ባል ቢሆንና ሌላኛው ሚስት ደግሞ በጣም ፈታ ያለች ልምምዷ ሁሉ በጣም በጣም ልቅቅ ያለ ስርዓት የሚባሉ ነገሮች በሌሉበት ቦታ ያደገች አይነት ሚስት ሆና በቤቱ ምን አይነት ጦርነት ሊፈጠር እንደሚችል አስቡት እያለ ነበርና ስለዚህ ከህጉ ጋራ ተጣጥመን ልንኖር አንችልም። ከህጉ ጋራ ተግባብተን ልንኖር አንችልም። ምክንያቱም already nature ኣችን ለኃጢአት የተሰጠ ነው። ከታች ጳውሎስ የሚለው ያን ነው። ስለዚህ የእግዚአብሔር ህግ ይልቅ እንደውም ኃጢአተኛ ማንነታችን ምን አድርጎ ተጠቅሞታል? አዳዲስ ነገሮችን እየጫረ ይልቅ ኃጢአተኛ እንደሆንን እያሳየን እንደሆነ እንመለከታለን። ስለዚህ ነው ምዕራፍ 8 ላይ ለህግ አልተቻለውም ይላል። ምክንያቱ ምንድነው ሲባል ከኃጢአተኛ ማንነታችን የተነሳ ከስጋ የተነሳ ለህግ ያልተቻለውን ነገር ነው ክርስቶስ ኢየሱስ በኃጢአተኛ ስጋ ምሳሌ ተገልጦ የፈጸመው። ለመንፈስ የሆነውን ለአዲስ ህይወት በመንፈስ ቅዱስ ለሆነው ለአዲስ ህይወት እንጂ ለዛ ከህግ ጋር አሁንም መኖር ካሰብን ሊፈጠር የሚችለው ነገር በቃ ለሞት የተገባን እንደሆንን፣ ነገር ግን ከዚህኛው ህግ ወጥተን በክርስቶስ ኢየሱስ ስጋ ወይ ደግሞ ከክርስቶስ ኢየሱስ ጋር አብረን ሞተን ከዚህ ነፃ ካልወጣን በውስጣችን ያለው ኃጢአተኝነት ሊፈጥረው የሚችለው ይህን ነው፣ ህግን በመጠቀም ያንን ለማለት ነው። እና እዚህ ላይ መጨመር የምትፈልጉት ነገር ካለ፣ ምክንያቱም ይሄ ሀሳብ አሁን ድጋሚ ቀጣይ ሳምንት በደንብ ተንሸራሽሮ ይነሳል። መጨመር የምትፈልጉት ነገር ካለ ጨምሩና ከዛ በኋላ ቀጣይ ላይ በደንብ እያጠቃለል ነው እንሄዳለን። Detail እታች ያሉትን ቁጥሮች እንነካካቸዋለን። ክብር፣ በዚህ ላይ መጨመር የምትፈልገው ነገር አለ?
አሪፍ ነው ዴቭ፣ ሳምሻ የሚነሳቱ surprising ነው በጣም፣ በተለይ ቁጥር 8 እንዴት ህግ ኃጢአተኛነታችንን ከመግለጥ ባለፈ ለኃጢአት የሰጠው ስልጣን ኃጢአት እንድናደርግ እኛን እስከ ማነሳሳት እስከ ማደፋፈር ወይም ደግሞ stimulate ማድረጉ የሚያስገርም ነው። በዚህ ልክ ነው ወይ ህግ ያስብላል። አንዳንድ ጊዜ ለጥቅማችን የተሰጠን ነገር መልሶ ደግሞ ለኛው የኛ ማንነት ቅድም እንዳልከው ኃጢአተኝነት ስለሆነ እግዚአብሔርን በመተላለፍ እና አዳም የጀመሩት ህይወት ቀጣዮች ስለነበር በሴሙ የበለጠ ነው ኃጢአተኛ ኃጢአተኛ እያደረግን ያለው ህግም ቢሆንና ግን የመጨረሻዎቹ ቃላት የሚገርሙ ናቸው። ኃጢአት ያለ ህግ ሙት ነውና ይላልና ለኛ ጥሩ ዜናም ይመስለኛል። ይሄን ህጉ መሻሩ ወይም ደግሞ ወደዛኛው ስርዓት ስንመጣ እኛ ላይ exercise የሚያደርግበት ኃጢአት እኛ ላይ exercise የሚያደርግበት የሚሰለጥንበት ምክንያት አይኖረውም እና በእርግጥም በደንብ ጊዜ ሰጥተን discuss ማድረግ ያለብን የሚያስገርም የእግዚአብሔር ቃል ነው። ይህንን ነው በጥቂቱ ለማየት የሞከርኩት። እኔም ተባረኩ በጣም።
ያ በጣም የሚያስገርም ነው ክፍሉ እና በደንብ እዩት። ኃጢአት ያለ ሕግ ሙት ነውና ይላል እና ምን ይላል? ትእዛዝ ከመጣ በኋላ ግን ቁጥር 9 ላይ ኃጢአት ሕያው ሆነ ይላል። እዚህ ጋራ ኃጢአት ያለ ሕግ ሙት ነው ይላል። ከዛ ትእዛዝ ሲመጣ ግን ኃጢአት ሕያው ሆነ ይላል። ከዛ ምን ሆንኩኝ? እኔ ሞትኩ። ስለዚህ አሁን በክርስቶስ ኢየሱስ ምንድን ነው የሆነው? እኛስ የነበረን ትግል ምን አይነት ነው? የኃጢአተኛ ማንነት especially ቁጥር 25 ላይ ያለውን በደንብ እንድታዩት እፈልጋለሁ። በደንብ ይህንን ክፍል ታች ያለውን ክፍል በደንብ አይተነው ብንመጣ በደንብ አሁን ባለንበት ሁኔታ ላይ መነሳት የሚችል ስለሆነ ማለት ነው። ቁጥር 25 ለምሳሌ በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን ይልና እንግዲያስ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን፣ አይታችኋል። አእምሮ ለእግዚአብሔር ሕግ ባሪያ ሆኗል በጌታችን በኢየሱስ ክርስቶስ በኩል። ግን አሁንም ቢሆን በኃጢአተኛ ተፈጥሮዬ ግን ምን አለኝ? ለኃጢአት ሕግ ባሪያ ነኝ። ስለዚህ እስቲ የሆነ የኃጢአት ተፈጥሮ በክርስቶስ ኢየሱስ የሆኑ ሰዎች እንኳን አለ፣ ደካማ ነገር አለ። ይህ ምዕራፍ 8 ላይ ምንድነው የሚለው መሰላችሁ? ቁጥር 10 ላይ እንደዚህ ሰውነታችሁ ከኃጢአት የተነሳ የሞተ ቢሆንም ይላል። አይታችኋል። ክርስቶስ በውስጣችሁ ካለ ይልና ቁጥር 10 ላይ ሰውነታችሁ ከኃጢአት የተነሳ ይላል። ኃጢአት ካለ በሰውነታችን ሞት አለ ማለት ስለሆነ የሞተ ቢሆንም ይላል መንፈሳችሁ ከጽድቅ የተነሳ ሕያው ነው ይላል። ስለዚህ ምንም እንኳን በክርስቶስ ሆነን ሕያው የሆነ ማንነት ቢኖረንም ወይ ደግሞ ለእግዚአብሔር ሕግ የምንገዛበት የመንፈስ የሆነ ኑሮ መኖር የምንችል ሰዎች ብንሆንም እስቲ ነፃ የሚወጣ ሕይወት የሚያገኝ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ሕይወትን የሚሰጠው ግን የሞተ ያንን ነፃነት እየፈለግን የምንቃትት እንደሆነ ይሄኛው ምዕራፍ ያስረዳል። ስለዚህ ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል። ስለዚህ ይሄ የውስጥ ማንነታችን አሁን ለእግዚአብሔር የሚገዛበት በጥምቀት ከክርስቶስ ጋር ሞተን ተነስተን ከክርስቶስ አካል ጋር አንድ ሆነን ለአዲስ ህይወት በመንፈስ ለሆነ ህይወት የተጠራንን ግን አሁንም የሚቀዋወም ነገር በውስጣችን አለ። የሆነ ትግል አለ። ጳውሎስ የቀደመውን ነገር በዚህ ክፍል ላይ ቢያነሳም አሁን ያለንበትንም ሁኔታ እንዴት ነው የሚዳስሰው የሚለው ነገር በደንብ ማየት ያለብን ይመስለኛል። እና ድምዳሜ እየሰጠው ባይሆንም ለጥናት ወይ ደግሞ የበለጠ ነገሩን አስፋፍታችሁ እንድታዩት ካነሳሁት ነገርም አንጻር አይ ይሄ ልክ አይደለም፣ ይሄ ልክ ነው ብለን የምናነሳቸው በደንብ ጠለቅ ያሉ ነገሮች ቢኖሩ በጣም ደስ ይለኛል። እግዚአብሔር ይባርካችሁ። Almost 5 ሰዓት ሆኗል። ቀጣይ ጊዜ ግን በጊዜ 3 ሰዓት ላይ ከ2:30 እስከ 3 ሰዓት ባለው ጥናታችንን ብንጀምር በደንብ በሰፊው ክፍሉን ለመንካት ያመቸናል ብዬ አስባለሁና ጌታ ይባርካችሁ። አቤኒ ብትጸልይ እና ብትቋጭ ደስ ይለኛል።
አሜን ዴቭ።
ተባረክ።
እሺ ሁላችሁም ተባረኩ። እግዚአብሔር አብዝቶ ይባርክ። እንጸልይና እንጨርስ። እግዚአብሔር አምላካችን ስለ ሁሉም ነገር እጅግ አድርገን እናመሰግንሃለን። በልጅ በክርስቶስ ኢየሱስ በኩል ያካፈልከን ሕይወት ከገባን ገና ከሚገባንም በላይ ነው። እኛ ደግሞ ማይገባንም ጭምር ነበረ። ጌታ እግዚአብሔር ሆይ እንደ ምሕረትህ ብዛት እንደ ፍቅርህ ብዛት ጌታ እግዚአብሔር ሆይ ሙታን የነበርነውን ኃጢአተኞች የነበርነውን ጌታ ሆይ ይህንን ሕይወት እንድናውቅ እንድንኖረው ስላካፈልከን እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ሆይ መጠራታችሁን ተመልከቱ እንደሚል ቃል መጠራታችንን መመልከት እንድንችል ዘንድ ጸጋ ይብዛልን። እንደዚሁም አንተ የሰጠንን ሕይወት መኖር የምንችልበትን አቅም እንድትሰጠን ጌታ እግዚአብሔር ነፃ ከኃጢአት ነፃ ከሕግ ወጥተን ነገር ግን ወደዚያ ወደ ሲና ከመመለስ ጌታ እግዚአብሔር የስጋችንን ምኞት እያረካን ከመኖር በኢየሱስ ክርስቶስ እንድታወጣን ጌታ እግዚአብሔር ሆይ ለእግዚአብሔር ለአንተ የሚሆን ፍሬ የመንፈስን ፍሬ እያፈራን ጌታ እግዚአብሔር በቅድስና በሕይወት አንተን እንድናመልክ እንድናገለግል ጌታ እግዚአብሔር ሆይ ለመንፈሳዊ ሕይወት እንደተጠራን መንፈሳዊውን ሕይወት ደግሞ መኖር እንድንችል ዘንድ በኢየሱስ ክርስቶስ ስም ጸጋ እንድታበዛልን እጸልያለሁ። ያለ መንፈስ ቅዱስ ያለ አንተ እርዳታ ያለ ብርሃን ያለ ኃይልህ አንችልምና ጌታ እግዚአብሔር ሆይ እያንዳንዳችንን ደግሞ በመንፈስ ቅዱስ እንድትሞላን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔ እጸልያለሁ።
አሜን።
ይህ የተዘራው ቃል በሕይወታችን ፍሬን ያፍራ። ጌታ እግዚአብሔር ለቀጣይ ሳምንትም ደግሞ እንደዚሁ ቃልህን መርምረን መጥተን እንደገና እንድናጠና ዘንድ አእምሯችን እንድትከፍት በስራ ቦታችን በሁሉም ቦታ እንድታግዘን ወደ እውነት እንድትመራን ዘንድ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ምሽቱን በሙሉ ተቆጣጠር በኢየሱስ ክርስቶስ
አሜን።
ተባረኩ።